ከዛ በኋላ የሚጠቀሰው ነጥብ ከዚህ ሙሓደራ ጋር ተያይዞ የሚመጣው ነገር ليس كل من انتسب إلى السلفية سلفي። ይህን ጥንቃቄ እናድርግ። አንድ ሰው ራሱ ወደ ሰለፊያ ስላስጠጋ ብቻ ዳዕዋ ሰለፊያ ያለ እኮ አይባልም። አንድ ሰው ራሱ እኔ ሰለፊ ነኝ ብቻ ብሎ በአፉ የተናገረ ተግባሩ ደግሞ ያ ካልሆነ ይሄ ሰለፊ አይባልም። ይሄ ማወቅ ያለብን መጠንቀቅ ያለብን ነው። ሐታ ኢኽዋን ሙስሊሚን ሐሰን አልበና ዳዕዋ ሰለፊያ ይላል። ግን የሱ ዳዕዋ ሰለፊያ ነው እንዴ? ላ ወላሂ አይደለም። ሱፊያ ነው፣ ቁቡርይ ነው፣ ተክፊርይ ነው፣ ሰው መግደል ነው፣ ደም ማፍሰስ ነው፣ መንግስት ላይ መውጣት ነው፣ ቢድዓ ውስጥ መውደቅ ነው፣ ሽርክ ውስጥ መውደቅ ነው። ሁሉም የቢድዓ ሰው ሲመጣ መጀመሪያ ራሱን በሰለፊ መንገድ ይመጣል። ለዚያ እኮ ይሄን ነገር ማወቅ አለብን። ቃለ አቡ ሙዘፈር السمعاني ምን አለ? إنا أمرنا بالاتباع وندبنا إليه ونهينا عن الابتداع وزجرنا عنه وشعار أهل السنة اتباعهم للسلف الصالح وتركهم كل ما هو مبتدع محدث። አቡ ሙዘፈር السمعاني ምን ይላል? كما في كتاب انتصار أهل الحديث የሚለው ኪታብ ላይ إنا أمرنا እኛ እኮ ታዘናል አለ። ምን ታዘዝ ነው? بالاتباع የረሱሉን عليه الصلاة والسلام ሱና እንድንከተል፣ ونهينا عن الابتداع አዲስ ፈጠራ ነገር ደግሞ እንዳናመጣ ተከልክለናል አለ። አዲስ ነገርን ፈጠራን እንዳናመጣ ተከልክለናል አለ። طيب ከዛ ምን አለ? وشعار أهل السنة والجماعة አህሉ ሱነት ወልጀማዓ የነሱ ምልክት የነሱ ባንዲራ የነሱ መለያ ነገር ምንድነው? ኢትባዑሁም ሊሰለፍ الصالح የሰለፎችን መንገድ መከተላቸው ነው አለ። የሰለፎችን መንገድ መከተላቸው ነው አለ። ኢዘን ይሄ ነው ዳዕዋ ሰለፊያ የሚባለው። ወተርኪህም መተዋቸው ነው። ኩለማ ሁወ ሙብተዲዕ ሁሉም ቢድዓ የሚባለውን ነገር ከዛ ነገር ላይ መራቅና ማስጠንቀቅ ነው ብሎ አቢ ሙዘፈር አሰምዓኒ ረሂመሁላሁ ተዓላ ይሄን ነገር ይነግረናል ማለት። ኢዘን እኛ ዳዕዋ ሰለፊያ ላይ ነን አለ የሚባለው በአፍ ብቻ አይደለም፣ በተግባር ነው፣ በሁሉም ነገር ላይ። ይሄ ወላሂ ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ዳዕዋ ሰለፊያን ስሜታችን አሸንፈን ሐቅን ነው መከተል ያለብን። ተውሂድ ልታስተምር ትችላለህ፣ ከሽርክ ሰዎችን ልታስጠነቅቅ ትችላለህ። ነገር ግን ሚን ባብ ተሕዚሪ ከቢድዓ ሰዎች ስታስጠነቅቅን ድንበር ማለፍ የለብክም። ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። ያለበት ችግር ታመጣለህ፣ ተሕዚር ታደርጋለህ። ይሄ ነው። وكذلك معاملة مع البدعة ራሱን አህሉ ሱነት ወል ጀማዓ የሚጓዙበት መንገድ ነው መሄድ ያለብህ እንጂ ዳዕዋ ሰለፊያ ላይ ነው ያለሁት እያልክ ሄደህ ከቢድዓ ሰዎች ጋር የምትጨፍር ከሆነ፣ ከነሱ ጋር ፕሮግራማቸው ላይ የምትገኝ ከሆነ፣ እነሱ የተደመሩበት ቦታ ላይ ሄደህ የምትደመር ከሆነ ችግር አለብህ። ይሄ ወላሂ ራስህን መፈተሽ አለብህ። ወከዛሊከ ደግሞ ሁሌ እኔ የምናገረው ነዓም التحذير من أهل البدعة أصل من أصول دعوة السلفية ቅድም እንዳሳለፍ ነው። ያ ደግሞ ግን ሸሪዓው ባስቀመጠ ልክ ነው መሆን ያለብን። ማስጠንቀቅ በሚያስፈልግበት ቦታ፣ ማስጠንቀቅ ከነሱ በሚያስፈልግበት ሁኔታ ከቢድዓ ሰዎች ማስጠንቀቅ በሚያስፈልግበት ሰዓትና ቦታ በዛ ልክ ነው ማስጠንቀቅና መናገር ያለብን። ይሄ ወላሂ እንጂ ሁሌ በገባንበት ሰዓት ሰዎች ዳዕዋን እንዳያደርጉ ተውሂድን ማስተማርን ቀንሰን፣ እኔ ዑሙም ነው ማወራው፣ ነሲሐ ዓማ ነው እንጂ ተውሂድን የበለጠ ማስተማር አለብን። ሁላችንም እንስማማበታለን። ዳዕዋ ሰለፊያ ያሉት ወንድሞች ሁሉም ይስማማሉ። ግን እሱ ሁሌ በገባን በወጣ መከሌ አከሌ ላ ማስጠንቀቅ ካለብህ አስጠንቅቅ። እስቲ ዑለሞች እንዴት ነበር የተጓዙት? الشيخ ረቢዕ እብን ሃዲ አልመድኸሊ ዳዕዋቸውን መጽሐፋቸውን አንብብ። الشيخ ሙቅቢል እብን ሃዲ አልዋዲዒ ዳዕዋቸውን አዳምጥ፣ ኪታባቸውን አንብብ። الشيخ ابن باز፣ الشيخ ابن ዑሰይሚን፣ الشيخ አልአልባኒ أما كانوا يحذرون من أهل البدعة ከቢድዓ ሰዎች አያስጠነቅቁም? በጣም ነበር የሚያስጠነቅቁት። ይሄ ወላሂ በጣም ያስጠነቅቃሉ። ግን ማስጠንቀቅ ባለበት ቦታ ላይ ይናገራሉ። ስም እየጠቀሱ ችግር የለባቸው። ስም እየጠቀሱ ማውራትም ይሄ የዳዕዋ ሰለፊያ አንደኛው ነው። በሚያስፈልግበት ቦታ ሸሪዓው ባስቀመጠ ልክ ነው። ድንበር ማለፍ አያስፈልግም። ወደታች መውደቅም እንደማያስፈልግ ሁሉ ማለት ነው። ይሄ ማወቅ ያለብን ነገር ነው።